ይስጥልኝ የአባይ ሚዲያ ተከታታዮች፣ የዕለተ ሰኞን ዜና ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አውደ አዲስ ነኝ። አብራችሁን ቆዩ። የሚቀጥለው ምርጫ ከተጨበረበረ ተጠያቂው ማንም ሳይሆን ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው ሲሉ የኦሮሚያ ሚዲያ ኔትወርክ የቴሌቪዥን ጣቢያ ዋና ዳይሬክተር አቶ ጀዋር መሐመድ ገለጹ። አቶ ጀዋር መሐመድ ይህንን ሀሳብ የገለጹት በቅርቡ የኢትዮጵያን ነጻ ፕሬስ ከተቀላቀለችው አዲስ ማለዳ ጋዜጣ ጋር ባደረጉት ቃለ ምልልስ ነው። በ2012 ዓ.ም ይካሄዳል ተብሎ የሚጠበቀው ሀገራዊ ብሔራዊ ምርጫ ይራዘም ወይስ አይራዘም ለሚለው ጉዳይ ተጠይቀውም አቶ ጀዋር ምርጫው መራዘም ሳይሆን መቃረብ ነው ያለበት። በመጀመሪያ ያለ ምርጫ ወደ ዲሞክራሲ ሽግግር ሊካሄድ አይቻልም። ሁለተኛ ከታች ያለው የመንግስት መዋቅር ፈርሷል፣ ደክሟል። ከታች ያለው ካድሬ ሲገዛ የነበረው በአፈሙዝ ነበር። አሁን በህዝባዊ ተቃውሞ ተሸንፏል። በለውጡ አመራር ከህዝብ ውጭ ወጥቷል። ስለዚህ ስልጣን የለውም። ሌላው ሲሰርቁና ሲዘርፉ የነበሩ በመሆናቸው የህዝብ ታማኝነት የላቸውም። ሶስተኛ አቶ መለስ ዜናዊ በየሰፈሩ የኮለኮሏቸው አብዛኞቹ ብቃትም እውቀትም የላቸውም። በህዝቡ የማይታመን ህዝብን የማያምኑ ናቸው የሚል ምላሽ ሰጥቷል። እንዲሁም ያለ ዲሞክራሲ ተቋማት ግንባታ ነፃና ፍትሃዊ ምርጫ ማካሄድ ይቻላል በሚል ከአዲስ ማለዳ ጋዜጣ ለቀረበላቸው ጥያቄም አቶ ጀዋር ተከታዩን ምላሽ ሰጥተዋል። በመጀመሪያ መታወቅ ያለበት ፍትሃዊና ዲሞክራሲያዊ ምርጫ እንዳይካሄድ ያደረገው እኮ መንግስት ነው። መንግስት ከተለወጠ ፍትሃዊና ዲሞክራሲያዊ ምርጫ አካሄዳለሁ ካለ ይደረጋል። ምርጫውን ከሚያካሂዱት ወሳኝ ነገሮች አንዱ የምርጫ ህግ ነው። እሱን ተወያይቶ መለወጥ ያስፈልጋል። 7 ወር እንዲሁ አባከኑት እንጂ የአካባቢ ምርጫ ግንቦት ላይ ማድረግ ይችሉ ነበር። ምርጫውን ለመስረቅ መንግስት ፍላጎት እስከሌለው ድረስ በማንኛውም ሀገር ምርጫ የሚሰረቀው በገዢው ፓርቲ ነው። የሚቀጥለው ምርጫ ከተጭበረበረ ተጠያቂው ማንም ሳይሆን ዶክተር አብይ አህመድ ናቸው ብሏል። አቶ ጀዋር በማያያዝም የምርጫ ቦርዱን ከተቃዋሚ ፓርቲዎች ጋር በውድድር ከላይ እስከታች ተቀባይነት ያላቸው ሰዎች ታስቀምጣለህ። ይህ የአንድ ወር የሁለት ወር ስራ ነው። ከዚያ ቀጥሎ ሚዲያ ኃላፊነቱን እንዲወጣ ማድረግ ነው። በሚገርም ሁኔታ በ7 ወር ውስጥ የኢትዮጵያ ሚዲያ የ27 ዓመት እንዳቆረቆዘው ነው የሚያሳየው። ከአንድ ዓመት በኋላ ሚዲያው ምን ያህል ሊያድግ እንደሚችል መገመት ይቻላል። ስለዚህ የሚዲያ ጉዳይ አያሳስባቸውም። የምርጫ ታዛቢ ጉዳይን በተመለከተ ደግሞ ዓለም አቀፍ ድርጅቶችን በመጋበዝ የአቅም ግንባታ ስራ እንዲሰሩ ማድረግ ይቻላል። ሰበብ አስባብ እየፈለጉ ከሚርመጠመጡ እዛ ላይ መዘጋጀት ያስፈልጋል። የፖለቲካ ፓርቲ ደግሞ አልተዘጋጀም የሚሉት ነገር አለ። ከውጭ የገቡት ፓርቲዎች ሀገር ውስጥ ከገቡ በአማካኝ ቢያንስ 4 ወር ሆኗቸዋል። እኛ ሚዲያ ለመገንባት የፈጀብን 4 ወር ነው። የፖለቲካ ፓርቲዎችም ስራዬ ብለው ጠንክረው መስራት አለባቸው። ጠንካራ የፖለቲካ ፓርቲ ለማቋቋም አንድ ዓመት ተኩል ከበቂ በላይ ነው። ምሳሌ ብሰጥህ በ1997 ዓ.ም ቅንጅት ያን ሁሉ ነገር የሰራው በ4 ወር ጊዜ ውስጥ ነበር። ዶክተር አብይ አህመድ የሽግግር ጠቅላይ ሚኒስትር እንደመሆናቸው መጀመሪያ መስራት የነበረባቸው ከፖለቲካ ፓርቲዎች ጋር መደራደር ነበር። 7 ወር ስልጣን ይዞ በስምንተኛው ወር ነው ከፓርቲ ጋር መወያየት የጀመሩት። መጀመሩ ጥሩ ነው፣ ሰፋ ብሎ መጀመር ግን አለበት። ባጭሩ ምርጫውን ማሳለፍ የሚቻል አይመስለኝም በማለት ምርጫ መደረግ እንዳለበት ተናግረዋል። ምርጫው ይርዘምም አይርዘምም በሚል ርዕሰ ጉዳይ ላይም የቀድሞ የፓርላማ አባልና የተቃዋሚ ፓርቲ አመራር የሆኑትን አቶ ግርማ ሰይፉን ባልደረባችን ኤልያስ ገብሩ በስልክ አነጋግሯቸዋል። አቶ ግርማ ምርጫው ይራዘም በሚለው ሀሳብ ሙሉ ለሙሉ አይስማሙም። አባይ ሚዲያም ለምን የሚል ጥያቄ አቅርቦላቸዋል። እንደ ሀገር በህዝብ የተመረጠ መንግስት ያስፈልገናል። ሽግግር መንግስት በሚል ስም ወይም በሌላ መስመር ስልጣን ላይ እንዲወጡ በግሌ አልፈልግም። የሽግግር መንግስት ይቋቋም ከሚል ሀሳብ ይልቅ አሁን ያለው ፓርላማ ፈርሶ በ6 ወር ውስጥ ምርጫ ቢደረግ በግሌ እመርጣለሁ በማለት ምላሻቸውን ሰጥተዋል። የምርጫው ጊዜ ይራዘም የሚል አቋም ካላቸው መካከልም የአርበኞች ግንቦት 7 ንቅናቄ ሊቀመንበር ፕሮፌሰር ብርሃኑ ነጋ በቀዳሚነት ይጠቀሳሉ። በቡራዩና አካባቢው ሰው በመግደልና ንብረት በማውደም 38 ግለሰቦች በሽብርተኝነት ተጠረጠሩ። መስከረም 2 እስከ 7 ቀን 2011 ዓ.ም ድረስ በቡራዩ ከተማና አካባቢው በተፈጸመ ግድያ፣ የንብረት ቃጠሎና ዘረፋ ጋር በተያያዘ ታስረው ከነበሩት የ38 ግለሰቦች ድርጊት የሽብር ወንጀል ነው በመባሉ የ28 ቀን የጊዜ ቀጠሮ ተጠየቀባቸው። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት አርብ ህዳር 21 ቀን 2011 ዓ.ም በጸረ ሽብር ድንጋጌ መሰረት 28 ቀን የጊዜ ቀጠሮ የተፈቀደባቸው ተጠርጣሪዎች በቡራዩ ከተማ ወረዳ ፍርድ ቤት ጉዳያቸው ሲታይ የከረመና ፈጽመውታል የተባለው ጉዳይ የሽብር ድርጊት መሆኑ በምርመራ የተገኙ ማስረጃዎች አመልካች ሆነው በመገኘታቸው ወደ ፌዴራል ፍርድ ቤት የተዛወሩ ናቸው። በተጠረጠሩበት ግድያ፣ የንብረት መውደም፣ ቃጠሎና ዘረፋ እንዲሁም ከባድና ቀላል የአካል መጉደል ወንጀል ምርመራ በመግለጽ ፍርድ ቤቱ 28 ቀናት እንዲፈቀድለት የፌዴራል ፖሊስ ወንጀል ምርመራ ቡድን ጠይቋል። ተጠርጣሪዎች ከ2 ወር በላይ በቡራዩ ወረዳ ፍርድ ቤት መታሰራቸውን በመግለጽ መርማሪ ቡድኑ ምርመራውን በማጠናቀቁ የዋስትና መብታቸው እንዲከበርላቸው ጠይቀዋል። የግራና ቀኙን ክርክር የተመለከተው ፍርድ ቤቱ የዋስትና ጥያቄውን ውድቅ በማድረግ ፖሊስ የጠየቀውን 28 ቀናት በመፍቀድ ለታህሳስ 19 ቀን 2011 ዓ.ም ተለዋጭ ቀጠሮ ሰጥቷል። በሌላ በኩል በአዲስ አበባ ከተማ በተለያዩ ክፍለ ከተሞች ከመስከረም 5 እስከ 8 ቀን 2011 ዓ.ም ድረስ በተፈጠረ ብጥብጥ ሰው በመግደል፣ አካል በማጉደል፣ ንብረት በማውደም በተጠረጠሩ 14 ግለሰቦች ላይ አቃቤ ሕግ በ10 ቀናት ውስጥ ክስ እንዲመሰረትበት ፍርድ ቤት ትዕዛዝ ሰጥቷል። ላለፉት 2 ወራት በ14 ተጠርጣሪዎች ላይ ሲያጣራ የቆየውን የምርመራ ሂደት ማጠናቀቁን ለፌዴራል ጠቅላይ አቃቤ ሕግ ማስረከቡን የፌዴራል ፖሊስ በማሳወቁ የፌዴራል ከፍተኛው ፍርድ ቤት ልደታ ምድብ አራተኛ ወንጀል ችሎት አቃቤ ሕግ ክስ እንዲመሰርት 10 ቀን ፈቅዷል። በቡራዩና አካባቢው በአዲስ አበባና በተለያዩ ክፍለ ከተሞች በተቀሰቀሰው ረብሻና ብጥብጥ የ30 ሰዎች ሕይወት ማለፉን ይታወሳል። 12 የሰብአዊ መብት ተከራካሪ ድርጅቶች ለጠቅላይ ሚኒስተሩ ደብዳቤ ጻፉ። ሂውማን ራይትስ ዎች እና አርቲክል 19ን ጨምሮ 12 ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች አዲሱን የበጎ አድራጎትና ሲቪክ ተቋማት ረቂቅ አዋጅ አስመልክቶ ለጠቅላይ ሚኒስትር ዶክተር አብይ አህመድ ደብዳቤ ጻፉ። ተቋማቱ በሀገሪቱ የማህበራትና መንግስታዊ ያልሆኑ ድርጅቶችን ነጻነት ለማስጠበቅ እየተደረገ ያለውን ጥረት አድንቀው አዲስ የተረቀቀው አዋጅ ዓለም አቀፍ የሰብአዊ መብት አጠባበቅ ህግጋትን ጠንቅቆ ያሟላ እንዲሆን ጠይቀዋል። አዲስ የተረቀቀው አዋጅ በዋናነት መንግስታዊ ያልሆኑ ድርጅቶችና ሲቪል ማህበራት ስለሚኖራቸው የፋይናንስ ምንጭ ያለ ውጣ ውረድ በቀላሉ ምዝገባ ስለሚያከናውኑበት ሁኔታ አብዝቶ የተጨነቀ ነው ያሉት ተቋማቱ ለሰብአዊ መብት ተከራካሪ ቡድኖች ምቹ ሁኔታ የሚፈጥር አይደለም የሚል ስጋት አለን ብለዋል። አዲሱ ረቂቅ አዋጅ በተለይ የአፍሪካ ህብረት የሰብአዊ መብት አጠባበቅ በነጻነት የመሰብሰብና ማህበር የመመስረትን መብቶች በተመለከተ የደነገጋቸውን ማሟላቱን የሚኒስትሮች ምክር ቤት እንዲያረጋግጥ ተቋማቱ ለጠቅላይ ሚኒስትር በጻፉት ደብዳቤ ጠይቀዋል። ረቂቁ ህግ ሁሉ ማህበራትና ተቋማት እንደ አዲስ ሊመዘገቡ ይገባል ማለቱም ተገቢ አይደለም ያለው ደብዳቤው በተለይ የሰብአዊ መብት ተቋማትን እንቅስቃሴ የሚገድብ ድንጋጌ በመሆኑ ሊሻር ይገባዋል ብሏል። አዲስ እየተረቀቀ ያለው አዋጅ ሀገሪቱ የጀመረችውን የለውጥ እንቅስቃሴ ሙሉ የሚያደርግና በእጅጉ ለሰብአዊ መብት ጥሰቶች መቀረፍ አስተዋጽኦ የሚያበረክት ሆኖ እንዲዘጋጅም ጠይቋል። በተጨማሪም በሀገር ውስጥ ያሉም ሆነ ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች በሀገሪቱ ያለምንም ገደብ ተንቀሳቅሰው የሚሰሩበትን ምቹ ሁኔታ የሚፈጥር አዋጅ መሆኑን ጠቅላይ ሚኒስትሩ እንዲያረጋግጡ በደብዳቤው ጠይቀዋል። ደብዳቤውን የጻፉት 12 ድርጅቶች አርቲክል 19፣ በኢትዮጵያ የሰብአዊ መብት ተሟጋች ማህበር፣ ሲቪክስ፣ የሲቪል መብት ተሟጋቾች፣ የኢትዮጵያ መብት ድርጅቶች ቡድን፣ ሂውማን ራይትስ ዎች፣ ኬኔዲ ሂውማን ራይትስ፣ ወርልድ ኦርጋናይዜሽን አጌንስት ቶርቸር እና ዲፌንድ ዲፌንደርስ የተሰኙ ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች ናቸው። በ5 ዓመት የ3.737 ቢሊዮን ብር ኮንትሮባንድ ተይዟል። ሐዋሳ ባለፉት 5 ዓመታት ብቻ በሁሉም የኢትዮጵያ መግቢያ በሮች 3.737 ቢሊዮን የሚያወጡ እቃዎች በኮንትሮባንድ ሊገቡ ሲሉ መያዛቸውን የገቢዎች ሚኒስቴር አስታወቀ። ህገወጥ የጦር መሳሪያዎችም በስፋት እየገቡ መሆኑን ጠቅሷል። የገቢዎች ሚኒስቴር በኮንትሮባንድ ዙሪያ ትላንትና በሐዋሳ ከተማ ከባለድርሻ አካላት ጋር ተወያይተዋል። በወቅቱም የውይይቱ መነሻ ጽሑፍ ያቀረቡት የገቢዎች ሚኒስቴር ዴኤታ አቶ ዘመዴ ተፈራ እንደተናገሩት ከ2006 ዓ.ም እስከ 2010 ዓ.ም ድረስ ብቻ 3.2 ቢሊዮን ብር የሚያወጡ እቃዎች ሊገቡ ሲሉ በተመሳሳይ 37 ሚሊዮን ብር የሚያወጣ እቃ ከሀገር ሊወጣ ሲል በድምሩ 3.737 ቢሊዮን ብር የሚያወጡ የኮንትሮባንድ እቃዎች ተይዘዋል። በሀገራችን ህገወጥ ንግድ ከጊዜ ወደ ጊዜ እየተባባሰ መጥቷል፣ ልንለውጠው ከማንችለው ጫፍ ደርሰናል ያሉት ሚኒስተር ዴኤታው ይህም በሀገሪቱ ኢኮኖሚያዊ እንቅስቃሴ ላይ እያደረሰ ያለው አሉታዊ ተጽዕኖ ባሻገር ለማህበራዊና ፖለቲካዊ ችግሮች ምንጭ እየሆነ መምጣቱን አስረድተዋል። በተጨማሪም የታክስ አስተዳደር ስርዓቱን እየተፈታተነ የሀገር ውስጥ ገበያን ኢንቨስትመንት እንዲዳከም በማድረግ ህጋዊ ነጋዴውን ከገበያ ውጭ በማድረግ አሳሳቢ ደረጃ መድረሱን ተናግሯል። በህገወጥ መንገድ እየገቡ ካሉ እቃዎች መካከል በዋናነት ጊዜው ያለፈባቸው፣ ደረጃቸውን ያልጠበቁ መድኃኒቶች፣ ምግብ ነክ ሸቀጦች እንዲሁም አደንዛዥ እጾች በህብረተሰብ ላይ ከፍተኛ ተጽዕኖ እያሳደረ መሆኑን ጠቁመዋል።
የነበረከት ስምኦን ጽሁፍ ነጭ ውሸት ነው ተባለ። ንብረትነቱ የብአዴን አዴፓ እንደሆነ የሚነገርለት ጥረት ኮርፖሬት 2.7 ቢሊዮን ብር የባንክ ዕዳ እንዳለበት ታውቋል። ከጥረት ጠቅላላ ሀብት ውስጥ 2.1 ቢሊዮን ብር የግል ባለሀብቱ ድርሻ መሆኑንና ዋና ስራ አስፈጻሚው ዶክተር አምላኩ አስረስ የአማራ ክልል ለሚያሳትመው በኩር ጋዜጣ ተናግሯል። ስራ አስፈጻሚው ጥረት አለሙ የሚባለው ቢሊዮን ብር ትክክል እንዳልሆነ በመግለጽ የጥረት ጥሬ ሀብት 5.1 ቢሊዮን ብር ብቻ ነው ብለዋል። የቀድሞ የቦርድ ሊቀመንበር በአቶ በረከት ስምኦንና በወቅቱ ዋና ስራ አስፈጻሚ የነበሩት አቶ ታደሰ ካሳ ባለፈው ሰሞን ባወጡት ጽሁፍ ጥረት ከ11 ቢሊዮን ብር በላይ ካፒታልና 500 ተሽከርካሪዎች እንዳሉት መግለጻቸው የሚታወስ ሲሆን፣ ዶክተር አምላኩ በበኩላቸው በቀድሞ አመራሮች ይፋ ይደረግ የነበረው መረጃ መሬት ላይ የሌለ ነጭ ውሸት ነው፣ 500 ተሽከርካሪዎች በጥቁር አባይ በበከልቻ የትራንስፖርት ድርጅቶች በኩል አለው የተባለው መረጃም ስህተት ነው ብሏል። ጥረት ያለው የተሽከርካሪ ብዛት 348 ብቻ ሲሆን ከነዚህ ውስጥ 48ቱ ብቻ አመቱ ሙሉ እንደሚሰሩና 300ዎቹ ያረጁና በጥገና ከፍተኛ ወጪ የሚያስወጡ በመሆናቸው ስራ ላይ እንዳልሆኑ ታውቋል። በዚህም ጥረት 7% የጭነት አገልግሎት የሚሰጠው በኪራይ ወይም በኮንትራት በመሆኑ ጥረት በትራንስፖርት ዘርፉ ኪሳራ ውስጥ ገብቷል ብሏል ዶክተር አምላኩ። ለድርጅቱ ኪሳራ ዋና ምክንያት የአመራር ብልሹነት ነው ያሉት ስራ አስፈጻሚው ከባለ ሀብቱ ጋር ሽርክና የሚፈጠርበት አግባብም ልክ አልነበረም። የጥረት ኮርፖሬት አሰራር ዝርክርክነት የሚታይበት ነበር። ጥረት ካሉት 20 ኩባንያዎች መካከል ሰባቱ በየአመቱ ይከስራሉ። ከሰባቱ ኩባንያዎች በየአመቱ በአማካይ የ100 ሚሊዮን ብር ኪሳራ ይደርስበታል። ጥረትን ለኪሳራ የዳረጉ አመራሮችን በሚመለከት መረጃው ተጣርቶና ተሰንዶ ወደ ሕግ ተልኳል። በሕግ አግባብ የሚወሰደውን እርምጃ በተመለከተም በቅርቡ ለሕዝብ ይፋ ይደረጋል ብሏል። የጥረት የቦርድ ኃላፊ የነበሩት አቶ በረከት ስምኦንና ዋና ስራ አስፈጻሚው አቶ ታደሰ ካሳ ከአዴፓ ማዕከላዊ ኮሚቴነት የታገዱት በጥረት ውስጥ በፈጠሩት ደካማ አሰራር ነው ተብሎ መገለጹ ይታወሳል። በወቅቱ ፖለቲካዊ እርምጃ የተወሰደ ሲሆን ሂደቱን ተከትሎ ሕጋዊ እርምጃ እንደሚወሰድ ተነግሯል። የጥረት ኮርፖሬት ከሚተችባቸው ጉዳዮች መካከል የኮርፖሬቱ አስተዳደር ብልሹ መሆኑ ይጠቀሳል። በዚህም በኮርፖሬቱ የሚቀጠሩ ሰራተኞችና አመራሮች በዝምድና የተሳሰሩ ከመሆናቸውም ባለፈ ከመንግስት ኃላፊነት በአፈጻጸም የወረዱ አመራሮች መሰባሰቢያ ሆኗልም በሚል ይወቀሳል። ጥረት ከደርግ ውድቀት በኋላ የቀድሞ የኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ ኢህዴን በተለያየ መንገድ ያካበተው ጥሬ ሀብት በመሰብሰብ በበጎ አድራጎት ኢንዶመንት ስም የተቋቋመ ድርጅት ነው። መነሻ ካፒታሉ ከ20 ሚሊዮን ብር በላይ እንደነበር መረጃዎች ያሳያሉ። ጥረት በአሁኑ ወቅት የ20 ኩባንያዎች ባለቤት መሆኑ ይነገራል። የዜና ምንጫችን ኢትዮፒስ ጋዜጣ ናት። በኦሮሚያ ክልልና በቤንሻንጉል ጉሙዝ አዋሳኝ ድንበሮች አካባቢ የተከሰተውን ግድያና መፈናቀል በመቃወም ዛሬ በአምቦ፣ በጅማ፣ በጊምቢ እንዲሁም የተለያዩ ቦታዎች ተቃውሞ እንቅስቃሴ መኖሩን የዓይን እማኞች ለጀርመን ድምጽ ሬዲዮ ተናግረዋል። በተቃውሞውም መምህራን፣ ተማሪዎች እንዲሁም የጸጥታ አስከባሪ አባላት መሳተፋቸውም ተገልጿል። ካነሷቸው ጥያቄዎችም በማህበረሰቡና በጸጥታ አካላት ላይ የሚደርሰው ግድያ ይቁም፣ ጥፋተኞች ለፍትህ ይቅረቡ፣ የመሬት ነጠቃና ገበሬዎችን ማፈናቀል ይቁም የሚሉት ይገኙበታል። ተቃውሞ የሚካሄደውም እስካሁን በሰላም መሆኑን እማኙ አመልክተዋል። የኢትዮጵያ ብሔራዊ የጸጥታ ምክር ቤት በሁለቱ ክልሎች አዋሳኝ ድንበሮች ላይ የፌዴራል የጸጥታ አስከባሪ ኃይላት እንዲሰማሩ መወሰኑን የጠቅላይ ሚኒስትር ጽሕፈት ቤት መግለጫ ያመላክታል። ኢትዮ ቴሌኮም በአጭር የጽሁፍ መልእክት የሰበሰበውን 74 ሚሊዮን ብር ለመቄዶንያ የአረጋውያን የአእምሮ ህሙማን መርጃ አስረከበ። ከአንድ ወር በፊት ጠቅላይ ሚኒስትር ዶክተር አብይ አህመድና ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው ማዕከሉን ጎብኝተዋል። በዚያም ወቅት ቀዳማዊት እመቤቷ ለማዕከሉ 15 ዘመናዊ ተሽከርካሪ ወንበር ያበረከቱ መሆኑ ይታወቃል። የኢትዮጵያ ሕክምና ማህበር በ2.4 ቢሊዮን ዶላር ለ7000 የሕክምና ባለሙያዎች በአዲስ አበባ ቤት፣ ባለ አምስት ኮከብ ሆቴል፣ ሪዞርትና መናፈሻ ያካተተ መንደር እንደሚያሰራ አስታወቀ። የማህበሩ ፕሬዝዳንት ዶክተር ገመቺስ ማሞ እንደገለጹት የግንባታው ስራ የሚከናወነው በሁለት እርከን ሲሆን በመጀመሪያው እርከን የሚከናወነው የመኖሪያ ቤቶች ግንባታ ነው። የቤቶቹ ግንባታ ከተጠናቀቀ በኋላ በሁለተኛ እርከን የሆቴል፣ የሪዞርትና የመናፈሻ ግንባታ እንደሚቀጥል አስረድተዋል። የአካል ጉዳተኞች ቀን በሀገር አቀፍ ደረጃ ለ26ኛ ጊዜ በሐዋሳ ከተማ ተከበረ። ህዳር 24 ቀን 2011 ዓ.ም የዓለም አቀፍ የአካል ጉዳተኞች ቀን በሀገር አቀፍ ደረጃ ለ26ኛ ጊዜ በሐዋሳ ከተማ ተከብሯል። የሰራተኛና ማህበራዊ ጉዳይ ሚኒስተር ዶክተር ኤርጎጌ ተስፋዬ በበዓሉ ላይ ተገኝተው እንደገለጹት አካታችነትና እኩልነትን በማስፈን የአካል ጉዳተኞችን ተጠቃሚነት ማረጋገጥ የሁሉም የህብረተሰብ ክፍል የጋራ ጉዳይ መሆን አለበት። አሁን ላይ የአካል ጉዳተኞች ችግር ተቀርፏል ማለት ባይቻልም ለጉዳዩ ልዩ ትኩረት በመስጠት በየደረጃው አካታች እቅዶችን በማቀድ ለተግባራዊነታቸው እንቅስቃሴ እየተደረገ መሆኑን አስረድተዋል። ለአካል ጉዳተኞች ድጋፎች መደረጉ የተጀመረ ሲሆን ሀገር ውስጥ ዊልቸር ለማምረት መታቀዱንም ነው የተገለጸው። የደቡብ ክልል ርዕሰ መስተዳደር አቶ ሚሊየን ማቲያስ በበኩላቸው አካል ጉዳተኞችን ተጠቃሚ ለማድረግ የሚያስችሉ በርካታ ስራዎች እየተከናወኑ መሆኑን ተናግረዋል። ከዚህ በፊት በክልሉ አርባ ምንጭ የአረጋውያን ማዕከል ብቻ የነበረ ሲሆን በአሁን ላይ በቤንች ማጂ ተጨማሪ የአረጋውያን ማዕከል ለመክፈት እየተሰራ መሆኑን ጠቁመዋል። በበዓሉ ለመታደም የተገኙት አካል ጉዳተኞች በበኩላቸው የትምህርት አገልግሎት ለማግኘት እስካሁን ድረስ ችግሮች ያሉባቸው መሆኑን የተናገሩት አገልግሎቱን የሚያገኙበት እድል ቢፈጠርም እንኳን ረዥም ርቀት መጓዝ ግድ እንደሚላቸውም አስረድተዋል። ከዚህም ሌላ የአካል ጉዳተኞችን የተመለከተ መመሪያዎችና ደንቦች ላይ የአፈጻጸም ክፍተት የሚታይ መሆኑን አመላክተዋል። ለአብነትም አንዳንድ የሚወጡ የስራ ማስታወቂያዎችን ሙሉ ለሙሉ ጤነኝነትን የሚጠይቁና የአካል ጉዳተኞችን የማይጋብዙ መሆኑን አንስተዋል። አብዛኞቹ የአገልግሎት መስጫ ተቋማትም የአካል ጉዳተኞችን ታሳቢ ያደረጉ አለመሆናቸውንም ገልጸዋል። ለዛሬ ያዘጋጀንላችሁ ይህን ይመስል ነበር። ሰላም።